ሰላም እንደምናላችሁ የተወደዳችሁ የፈታህ ዴሊ ቤተሰቦች፣ ፈጣን ወቅታዊ መረጃዎችን ስትሉ የምትመርጧት የመረጃ ማዕዳችሁ እነዚህን ጉዳዮች ይዛላችሁ ቀርባለች። ታዋቂው ድምፃዊ ድንገተኛ አደጋ ደረሰበት። ቄሮ ህጋዊ ድርጅት ሊሆን ነው። ዶክተር ደብረጽዮን የውህደቱ መጨረሻ የሚታወቀው ከኛ ስብሰባ በኋላ ነው ብለዋል። በአዲስ አበባ ውሃ ውስጥ ገብቶ የሚሞቱ ሰዎች ቁጥር ተበራክቷል ተባለ። በሐዋሳ እስረኞች የጀመሩት የረሃብ አድማ አሳሳቢ ሆኗል። ኢትዮጵያዊቷ የሕክምና ተማሪ ካንሰርን የሚከላከል አፕሊኬሽን ሰራች። ውድ ተከታታዮች፣ ቀጥሎ ደግሞ የእነዚህን ጉዳዮች ዝርዝር እናጋራችኋለን። አብራችሁን ሁኑ። ታዋቂው ድምፃዊ ድንገተኛ አደጋ ደረሰበት። ተወዳጅ ድምፃዊ ጎበዝ የግጥምና ዜማ ደራሲም ነው። የአንድ ቆንጆ አልበም ባለቤት ሲሆን ከአልበሙ በፊትም በለቀቃቸው የነጠላ ዜማዎቹ ብዙ ተወዳጅነትንና የሕዝብ ፍቅር አግኝቶበታል። ድምፃዊ እሱባለው ይታየው። ከሰሞኑ የውስጥ አዋቂዎች እንደነገሩን ከሆነ ድምፃዊ እሱባለው ድንገት ባጋጠመው አደጋ ምክንያት ክፉኛ ተጎድቷል። ጉዳቱ ያጋጠመው በመዲናችን አዲስ አበባ ጁቬንቱስ ክለብ ውስጥ ሲሆን ኳስ ሲጫወት በደረሰበት አደጋ ምክንያት የግራ እጁ ተሰብሯል። ይህንንም አደጋ ተከትሎ ለሕክምና በተወሰደበት የየካቲት 12 ሆስፒታል ዶክተሮች በሐዘን አጥንቱ እንደተሰበረ አረጋግጠውለታል። እሱ ባለውም በኳስ ጨዋታው ወቅት ወድቆ የግራ እጁ አጥንት እንደተሰበረ ለመረጃ አድራሻችን አረጋግጧል። እሱ ባለው ስለ ስብራቱ ሲናገር የየካቲት 12 ዶክተሮች ሁለት አይነት የሕክምና መፍትሄ እንዳቀረቡለትና የመጀመሪያው የተሰበረ እጁ ጀሶ ተደርጎለት በረጅም ጊዜ ሂደትና ቆይታ እጁን ወደ ጤንነቱ መመለስ ሲሆን፣ ሁለተኛው የሕክምና አማራጭ ደግሞ ቀዶ ጥገና ተደርጎለት በፍጥነት እንዲድን ማድረግ እንደሚቻል ተነግሮታል። ድምፃዊ እሱ ባለው ከየካቲት 12 ሆስፒታል ውጪም ወደ ግል የሕክምና ጣቢያ ሄዶ የታየ ሲሆን ቀጠሮ ተሰጥቶት እንደተመለሰ ተናግሯል። የቀጠሮ ቀን ከ6 ቀናት በኋላ የሚደርስ እንደሆነ ያሳወቀው እሱ ባለው አሁን ላይ የህመም ስሜቱ ቢቀንስም ጤነኛነት አይሰማኝም ብሏል። እሱ ባለው የግራ እጁን ሊሰበር የቻለው ጠንክራ የተመታች ኳስ ባደረሰችበት ጉዳት ነው። ቄሮ ህጋዊ ድርጅት ሊሆን ነው። ይህን ምክረ ሐሳብ ይዞ ብቅ ያለው በወይዘሮ ሙፈሪያት ካሚል የሚመራው የሰላም ሚኒስቴር ቄሮን ጨምሮ ሌሎችም ተመሳሳይ ቡድኖች በህግ ካልታቀፉ ችግር ቢከሰት ለመጠየቅም አይመችም በማለት እነዚህ ኢመደበኛ ቡድኖች ህጋዊ ሊሆኑ ይገባል ነው ያለው። በኦሮሚያ ክልል ቄሮ፣ በአማራ ክልል ፋኖ፣ በደቡብ ክልል ዘርማና ኢጀቶ እንዲሁም በሌሎች ክልሎች ያሉ አደረጃጀቶች ሁሉ ወደ ህጋዊ ማዕቀፍ ሊገቡ ግድ ይላል ብሏል። እነዚህ አደረጃጀቶችን በአስቸኳይ ወደ ህጋዊ አደረጃጀት ለማስገባት ደግሞ መንግስት አቅጣጫ ማስቀመጡን የሰላም ሚኒስትር ገልጿል። እነዚህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አደረጃጀቶች በአንድም ይሁን በሌላ መንገድ ተጠያቂነት ባለው አደረጃጀት መመለስ ካልተቻለ የህግ የበላይነትን ማስከበር አይቻልም ሲሉ የሚኒስቴሩ የህዝብ ግንኙነት ዳይሬክተር አቶ ደረጀ ጀማል ተናግረዋል። በሀገር ላይ እየደረሱ ያሉ ጥፋቶች ቀላል አይደሉም ያሉት የህዝብ ግንኙነት ዋና ዳይሬክተሩ እነዚህን ማረምና ማስተካከል ተገቢ ነው ብለዋል። ይህም የሆነው ይላሉ አቶ ደረጀ፣ መደበኛ ያልሆኑ አደረጃጀቶች መደበኛ የሆነውን አደረጃጀት ተግባር እየቀሙ መሆኑን ተከትሎ ነው ሲሉም ተናግረዋል። ስለሆነም እነዚህ አደረጃጀቶች ቢፈልጉ በፖለቲካው መስክ ቢፈልጉ ደግሞ በሲቪክ ማህበራት ውስጥ በመካተት ወደ ህጋዊ አደረጃጀት መግባት ይችላሉ ሲሉ አቶ ደረጀ ጠቁመዋል። ለኢመደበኛ አደረጃጀቶች ተጠሪ አካል መኖሩ አስፈላጊ ነው ያሉት አቶ ደረጀ እንደ ፍላጎታቸው የመደራጀት መብታቸውን ተጠቅመው መደራጀት ይችላሉ ሲሉም ገልጸዋል። በተጨማሪም በህጋዊ መንገድ ሲደራጁ በዕድሜ ብቻ እንደማይገደቡም አቶ ደረጀ ገልጸዋል። በሀገራችን በተለያዩ ክልሎች በኢመደበኛ አደረጃጀት ውስጥ ያሉና ለውጡ እንዲሰምር የራሳቸውን አሻራ ከጣሉት መካከል ከኦሮሚያ ክልል ቄሮ፣ ከአማራ ክልል ፋኖ፣ ከደቡብ ብሔር ብሔረሰቦችና ህዝቦች ደግሞ ዘርማና የሲዳማው ኤጀቶ ቁልፍ ሚና መጫወታቸው ተነግሯል። ይሁን እንጂ እነዚህ ኢመደበኛ አደረጃጀቶች ህጋዊ ባለመሆናቸው የተለያዩ ጥቃቶች ሲፈጸሙ ተጠያቂ እንዳይሆኑ ካደረጋቸው ምክንያቶች በመደበኛ አደረጃጀቶች ውስጥ አለመካተታቸው እንደሆነ ይጠቀሳል። ዶክተር ደብረጽዮን የውህደቱ መጨረሻ የሚታወቀው ከኛ ስብሰባ በኋላ ነው አሉ። የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ የኢህአዴግን ውህደት በተመለከተ አስቸኳይ ጠቅላላ ጉባኤ እንዲጠራ ወስኗል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ስለ ውህደቱ ለመወያየት ህወሓት በቅርቡ አስቸኳይ ጠቅላላ ጉባኤ ይጠራል ብለዋል። ዶክተር ደብረጽዮን ኢህአዴግ እየተዋሃደ ሳይሆን እየፈረሰ ነው፣ ብልጽግና ፓርቲም ውህድ ፓርቲ ሳይሆን አዲስ ፓርቲ ነው ብለዋል። ያም ሆነ ይህ የህወሓት ስራ አስፈጻሚ ኮሚቴም ሆነ ማዕከላዊ ኮሚቴ በጉዳዩ ላይ መወሰን ስለማይችል አስቸኳይ ጠቅላላ ጉባኤ እንዲጠራና እንዲወያዩበት ውሳኔ አሳልፏል። ህወሓት የኢህአዴግ ውህደት አጀንዳን በስራ አስፈጻሚውና ማዕከላዊ ኮሚቴ ደረጃ ያልተቀበለው ቢሆንም የመጨረሻ የሚታወቀው በቅርቡ በሚጠራው የህወሓት ጉባኤ ላይ ነው ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። የህወሓት ሊቀመንበር ዶክተር ደብረጽዮን እንዳሉት ህወሓት ከ2 ሳምንት በፊት በተደረገው የኢህአዴግ ስራ አስፈጻሚ ስብሰባ ላይ የውህድ ፓርቲ ጉዳይ አጀንዳ እንዲሆን አልፈለገም ነበር። የአገሪቱ ሰላም፣ ኑሮ ውድነት፣ የሚስተዋለው የህግ ጥሰትና መጪው ሀገራዊ ምርጫ ጉዳዮች የስብሰባው አጀንዳ እንዲሆኑ በህወሓት በኩል ግፊት መደረጉን የጠቆሙት ዶክተር ደብረጽዮን ይሁንና በአብላጫ ድምፅ ኢህአዴግን የማዋሃድ ጉዳይ ለውይይት እንዲቀርብ ተደርጓል ብለዋል። ኢህአዴግን ውህድ ፓርቲ እንዲሆን እየተደረገ ያለው እንቅስቃሴ በርካታ የህግና የግንባሩ መተዳደሪያ ደንብ ጥሰቶች ያሉበት ነው ያሉት የህወሓት መሪ ዶክተር ደብረጽዮን አካሄዱ ኢህአዴግን ውህድ ፓርቲ ማድረግ ሳይሆን በስመ ውህደት አዲስ ፓርቲ የመፍጠር ነው ብለውታል። በኢህአዴግ ስራ አስፈጻሚ ስብሰባ ላይ የተሳተፉ 7 የህወሓት ስራ አስፈጻሚ አባላት ውህደቱን እንደተቃወሙ የተናገሩት ሊቀመንበሩ በኢህአዴግ በኩል 6 ተብሎ የተጠቀሰው ስህተት ነበር ብለዋል። ከውሳኔው በኋላ ከኢህአዴግ ሊቀመንበር ዶክተር አብይ አህመድ ጋር ውይይት ተደርጎ የውህደት አጀንዳው ደግመን እንድናየው ጥያቄ ቀርቦልን ነበር የሚሉት ዶክተር ደብረጽዮን በህወሓት በኩል ግን የአቋም ለውጥ እንደሌለ ጠቁመዋል። እንደ ዶክተር ደብረጽዮን ገለጻ ሂደቱ ውህደት ሳይሆን አዲስ ፓርቲ የማቋቋም ስራ ነው ብለውታል። በተጨማሪም አጋር ተብለው የሚታወቁት ፓርቲዎች በውህደት አጀንዳው ዙሪያ አስቀድመው እንዲፈርሙ መደረጉንም ጠቅሰዋል። በአዲስ አበባ ውሃ ውስጥ ገብቶ የሚሞቱ ሰዎች ቁጥር ተበራክቷል ተባለ። ከሰሞኑ የአዲስ አበባ የእሳትና የአደጋ ስጋት ስራ አመራር ኮሚሽን አንድ ግር የሚያሰኝ መረጃ ይፋ አድርጓል። በዚህ መረጃ መሰረት በከተማዋ ባሳለፍነው ቅዳሜና እሁድ ብቻ 2 ሰዎች ውሃ ውስጥ ገብተው መሞታቸው የተገለጸ ሲሆን ኮሚሽኑ ከቅርብ ጊዜ ወዲህ ይህ በውሃ እየተዋጡ የመሞት ነገር አሳሳቢ እየሆነ መጥቷልም ነው ያለው። የመጀመሪያው የሞት አደጋ የደረሰው በኮልፌ ክፍለ ከተማ ወረዳ 9 መዲና ቻይና ድልድይ ተብሎ በሚጠራው አካባቢ እድሜያቸው 60 ዓመት የሆነ አዛውንት ወንዝ ውስጥ ገብተው ሕይወታቸው አልፏል ተብሏል። ሁለተኛው የሞት አደጋ የደረሰው ደግሞ በቦሌ ክፍለ ከተማ ወረዳ 13 ቦሌ አራብሳ ፕሮጀክት 13 ተብሎ በሚጠራው አካባቢ ለአንድ ግንባታ በተቆፈረ ጉድጓድ ውስጥ እድሜው በግምት 30 ዓመት የሆነ ወጣት ሕይወቱ እንዳለፈ ኮሚሽኑ አስታውቋል። ከ2 ሳምንት በፊት በአዲስ አበባ በተለያዩ አካባቢዎች 5 ሰዎች ወንዝ ውስጥ ገብተው መሞታቸውም የሚታወስ ነው። በከተማዋ በአደጋዎች የሚሞቱ ዜጎች ቁጥር እየጨመረ ሲሆን ባለፉት 4 ወራት ውስጥ ብቻ የ26 ሰዎች ሕይወት አልፏል። እንደ ኮሚሽኑ ገለጻ ከሆነ በከተማዋ መሰል አደጋዎች የበዙት ለመሰረተ ልማት ተብሎ የሚቆፈሩ መንገዶች በወቅቱ አለመጠናቀቅ፣ የፍሳሽ ማስወገጃዎች ክፍት መሆንና ሌሎች የጥንቃቄ እርምጃዎች ስለማይወሰዱ ነው። በሐዋሳ እስረኞች የጀመሩት የረሃብ አድማ አሳሳቢ ሆኗል። የሲዳማ ሚዲያ ኔትወርክ ስራ አስኪያጆችን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል በእስር ላይ የሚገኙ 28 ተጠርጣሪዎች ከእሁድ ጀምሮ የረሃብ አድማ መጀመራቸውን ቤተሰቦቻቸው አስታውቀዋል። የታሳሪዎቹ ቤተሰቦች እንዳሉት ተጠርጣሪዎቹ የረሃብ አድማውን የጀመሩት ከሐዋሳ ከተማ በ92 ኪሎ ሜትር ርቀት ላይ በእስር በሚገኙበት የሃላባ ቁሊቶ ማረሚያ ነው። ተጠርጣሪዎቹ የረሃብ አድማውን ለ3 ቀናት ለማድረግ ያሳለፍነው እሁድ የጀመሩ ቢሆንም መንግስት ለጥያቄያቸው ምላሽ ካልሰጣቸው አድማውን ለተጨማሪ ቀናት እንደሚቀጥሉ የሶስተኛ ተጠርጣሪ ታሪኩ ለማ እህት ወይዘሪት ለምለም ለማ ለዶቼቬሌ ተናግረዋል። ለ3 ቀን ብለው ነበር የጀመሩት። ነገር ግን በዚያ አካሄድ መንግስት ተገቢ ምላሽ የማይሰጥ ከሆነ ፍትህ ካላገኙ በረሃብ እንቆያለን ነው ያሉት ሲሉ ከታሳሪዎቹ ሰማሁ ያሉትን አካፍለዋል። 28ቱ ተጠርጣሪዎች በቁጥጥር ስር የዋሉት የሲዳማ ዞን ክልል ለመሆን ካቀረበው ጥያቄ ጋር በተያያዘ ባለፈው ሐምሌ 11 ቀን 2012 ዓ.ም ነበር። የሲዳማ ሚዲያ ኔትወርክ ዋናና ምክትል ስራ አስኪያጆች እንደዚሁም የቦርድ አባላትን ጨምሮ በእስር ላይ የሚገኙት 28 ተጠርጣሪዎች ጉዳያቸው የፊታችን ህዳር 30 ቀን 2012 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ተዘዋዋሪ ችሎት በወራቤ ከተማ እንደሚታይ ዶቼቬሌ ዘግቧል። ኢትዮጵያዊቷ የሕክምና ተማሪ ካንሰርን የሚከላከል አፕሊኬሽን ሰራች።
ቤተል ሳምሶን በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ የሕክምና ትምህርት ቤት የአምስተኛ ዓመት የሕክምና ተማሪ ናት። ቤተል የሕክምና ተማሪዎች ማህበር ውስጥ በአባልነት የምትሳተፍ ሲሆን በስነ ተዋልዶና HIV ላይ የሚሰራን አንድ ኮሚቴ በዳይሬክተርነት ትመራለች። ወጣቷ ቤተል የሕክምና ተማሪዎች ማህበር ውስጥ ከገባች በኋላ ነበር እናቶችና ሕፃናት ላይ ከስነ ተዋልዶ ጤና ጋር የተያያዙ ነገሮችን ለመስራት የወሰነችው። በጡትና ማህፀን ጫፍ ካንሰር ትኩረት ለማድረግ ፍንጭ ለማግኘት የረዳትን ስታብራራም በማህበር ውስጥ Double Impact የተባለ ፕሮጀክት መኖሩ ነው ትላለች። Double Impact በአንድ ድንጋይ ሁለት ወፍ እንደማለት ነው። ስለ ካንሰር ሲያስተምሩ የጡትና የማህፀን ጫፍ በጋራ ማስተማር እንደማለት ነው። በተለያዩ ተቋማት እየሄደች ስለ ጡትና ስለ ማህፀን ጫፍ ካንሰር ታስተምራለች። ጡታቸውን ራሳቸው እንዲፈትሹ፣ አልትራሳውንድና የማሞግራፊ ምርመራ እንዲያደርጉ መልእክት ታስተላልፋለች። የማህፀን ጫፍ ካንሰርም ቢሆን በአቅራቢያቸው በሚገኝ የጤና ጣቢያ ጎራ በማለት እንዲመረመሩ ታበረታታለች። በዚህ ሁሉ ለውጥ ግን ለማስተማሪያነት አሊያም ለመርጃ መሳሪያነት የሚያገለግል በኢትዮጵያ ቋንቋዎች የተዘጋጀ መርጃ ልታገኝ አልቻለችም። ያኔ እቴጌ ተጸነሰች። እቴጌ ስትጸነስ ግን ከእርሷ ጋር አብረውት የሚማሩት ሜሪ መሬሳ፣ መህቡባ በጊቾ፣ ቅድስት አለምሰገድ አብረው የነበሩ ትላለች። ቤተል የጡትና የማህፀን ጫፍ ካንሰርን ስታስተምር ባገኘችው መረጃ መሳሪያ ተነሳስታ የእቴጌ መተግበሪያን ለመስራት መወሰኗን ለቢቢሲ ትናገራለች። ቤተልና ጓደኞቿ የጡትና የማህፀን ጫፍ ካንሰር ማስተማሪያ መሳሪያዎችን ማዘጋጀት ሲያስቡ የተለያዩ አማራጮች በቅድሚያ ተነስተው እንደነበር አትዘነጋም። ስለ በሽታው የተንቀሳቃሽ ምስል ብናዘጋጅ ሴቶች ስልካቸው ላይ ጭነው ምን ያህል ጊዜ ሊጠቀሙበት ይችላሉ የሚለውን ከግምት አስገብተዋል። ከዚህም ተነስተው ቤተልና ጓደኞቿ የስልክ መተግበሪያ ቢሆን የቀን መቁጠሪያ በማካተትም በየወሩ ራሳቸውን እንዲፈትሹ ለማድረግ እንዲያስታውሳቸው ተደርጎ ሊሰራ እንደሚችል በመረዳታቸው መተግበሪያውን ለመስራት ወሰኑ። ቤተል የሕክምና ተማሪ እንደመሆኗ ሐሳቡ እንጂ መተግበሪያውን የመስራት አቅምም ሆነ ችሎታው አልነበራትም። እናም ሐሳቧን እውን ለማድረግ IT Solutions ከተባለ የሀገር ውስጥ የሶፍትዌር ድርጅትና እዝራ ደሜ ከተባለው አጋሯ ጋር በመሆን አፕሊኬሽኑን ለመስራት ችለዋል። በመተግበሪያው ተቀርጾ መልእክት የምታስተላልፈው ሴት በተቻለ አቅም ኢትዮጵያዊ መልክ እንዲኖራትና ኢትዮጵያዊ ባህል እንድታንጸባርቅ ማድረጋቸውንም ቤተል ትጠቅሳለች። መተግበሪያው በአሁኑ ሰዓት በ Google Play Store ላይ ተጭኖ እንደሚገኝ የምትናገረው ቤተል ወደፊት መሻሻል ያለባቸውን ለማሻሻል ሐሳብ መኖሩንም ተናግራለች። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።